ዐረገ ውስተ አርያም ወወሀብከ ጸጋከ ለእጓለ እመሕያው። ወደ አርያም አረገ ከፍ ከፍም አለ። ሐዋርያቱ እያዩት ከፍ ከፍ አለ። በስልጣኑ አረገ። በምድር ያለውን ሁሉ ሰርቶ ጨርሶ አረገ። ደመናም ሰውራ ተቀበለችው። እግዚአብሔር በይባቤ አረገ፣ ከፍ ባለ እልልታም አረገ፣ በአባቱም ቀኝ ተቀመጠ። እግዚአብሔር በታላቅ እልልታ አረገ። ነቢየ እግዚአብሔር ቅዱስ ዳዊት ይጠቅሳልና ቅዱስ ያሬድስ ምንድን ነው የሚለው እርገቱን አስመልክቶ?
አረ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አረገ አረገ በልታ አረገ በስብሐት አረገ በልታ በስብሐት አረገ አረገ በልታ ሞትን ድል አድርጎ።
ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝም ተቀመጠ። የቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 19። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንደምን አላችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት በሰላም አደረሳችሁ። ይህ ንቁ የጸሎትና የንስሐ መርከብ ነው። እንግዲህ ዛሬ የበዓለ ዕርገትን ምክንያት በማድረግ አንድ መምህር አጠገቤ አሉ። ከእሳቸው ጋር ጥቂት እናወራና በዓለ ዕርገትን አስመልክተው እስቲ በዜማ የሚሉልን ነገር አለ። አባቴ መጀመሪያ ስሞት እንተዋወቅ።
መምህር ተፈሳይኩ እባላለሁ። የዘንዶ አስራ በዓታ ለማርያም ያቋቋም መምህር።
እሺ መምህር ተፈሳይኩ፣ እንግዲህ ዛሬ እንደሚታወቀው በመላው ዓለም ኦርቶዶክሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት እያከበሩ ይገኛሉና ቤተክርስቲያን ይሄንን እንዴት ነው እስቲ ሌሊት በዜማው እንዴት እያለች ነው የምታመሰግነው? መጀመሪያ ስርዓቱን ይንገሩኝና ከዛ በዜማ ይሉልኛል።
ያው ለመጀመሪያ ስርዓቱ እንደ ሁልጊዜው የማኅሌት ስርዓት ይጀመራል። ከዚያን በኋላም ደግሞ ስቡሕ ካልን በኋላ ወደ ዚቅ እንገባለን። ዚቅ የምንገባበት መልኩን ብለን ወደ ዚቁ እንገባለን። ከዚቅ በኋላ ደግሞ ወደ አንገርጋሪ፣ ከአንገርጋሪ እስመ ለዓለም ይጨርሳል። ያው ስርዓቱ ምንጊዜም በየሁሉ ቤተክርስቲያን የታወቀ ስለሆነ እንደ ሁልጊዜው ስርዓት ነው የሚካሄደው። ምንም ልዩነት የለውም። የቤተክርስቲያን ስርዓት አንዲት ቤተክርስቲያን ስለሆነች ስርዓቱም አንድ ነው ማለት ነው።
መልካም፣ እንግዲህ አባቶቻችን ከማታው ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት አስመልክቶ በምስጋና በማህሌት ያድራሉና እንደው እስቲ ከዚህ ውስጥ ያው ይሄ ስርዓት የሰራልን ቅዱስ ያሬድ ነው። ስርዓቱን አሳክቶ እንደዚህ እኛ እንድናመሰግንበት እናንተ አባቶቻችን በቅዱስ ያሬድ እግር ስር ተተክታችሁ ቤተክርስቲያንን እንዲህ እንድታገለግሉ ምእመናን እንድታገለግሉ ያደረጋችሁ ቅዱስ ያሬድ ነውና እስቲ እንደው ከቅዱስ ያሬድ ዜማ በዕርገት ከሚባሉት ውስጥ እስቲ የተወሰነውን ይበሉ።
ደብረ ሐመር ኖኅ እምድር እስከ ሰማይ።
ሐመረኖ ወብኪ ተሐደሰ አዳሜ ኩሉ ፍጥረት ሐመረኖ።
እንግዲህ ሐመረኖ እናታችን ቅድስት ድንግል ማርያም ፍጥረት ሁሉ በአንቺ ታደሰ የሚል ነውና ሰላም ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት በሰላም አደረሳችሁ ይላል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር ምዕራፍ 47 ቁጥር 2 እስከ 7 እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ታላቅ ንጉሥ ነውና፣ አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የወደደውን የያዕቆብን ውበት። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር አረገ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ሐዋርያቱን እንዲህ ብሏቸው ነበር። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 3 እንዲህ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። በዚህ አማናዊ ቃሉ መሰረት አስቀድመው ነቢያት በተናገሩት ቃል መሰረት እግዚአብሔር በታላቅ እልልታና ምስጋና አረገ። ሐዋርያቱ እያዩት ከፍ ከፍ አለ፣ አረገ። ቅድስት ቤተ ክርስቲያንም ሊቁ ቅዱስ ያሬድ በሠራላት ሥርዓትና ዜማ የወልደ እጓለ እመሕያውን ዕርገት እንዲህ ያለች ትመሰክራለች። ዕርገቱን አስመልክቶ ደግሞ አርገ እግዚአብሔር በይባቤ ያለ ነቢየ እግዚአብሔር ቅዱስ ዳዊት ይጠቅሳልና ቅዱስ ያሬድስ ምንድን ነው የሚለው ዕርገቱን አስመልክቶ?
አረ ውስተ አርያም ውስተ አርያም ውስተ አርያም አረ ውስተ አርያም ውስተ አርያም ውስተ አርያም ወሀብከ ጸጋከ ጸጋከ ለእጓለ እመሕያው። ጸጋከ ጸጋከ
ውስተ አርያም ወወሃብከ ጸጋከ ለእጓለ እመሕያው። ወደ አርያም አረገ፣ ከፍ ከፍም አለ። ሐዋርያቱ እያዩት ከፍ ከፍ አለ፣ በስልጣኑ አረገ። በምድር ያለውን ሁሉ ሰርቶ ጨርሶ አረገ። ደመናም ሰውራ ተቀበለችው። እግዚአብሔር በይባቤ አረገ፣ ከፍ ባለ እልልታም አረገ፣ በአባቱም ቀኝ ተቀመጠ። እግዚአብሔር በታላቅ እልልታ አረገ። እንግዲህ የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ፣ እንግዲህ እንደሰማችሁት ዓለም በዜማ ሳይሰለጥን ኢትዮጵያ በሊቁ በቅዱስ ያሬድ እንዲህ አይነት ዜማን በምልክት በስርዓት አስቀምጣ የምትመራ ሀገር እንደነበረች፣ እነ ሞዛርት ሳይመጡ ቅዱስ ያሬድ ዜማን የሰማነውን ዜማ በምልክት በስርዓት አድርጎ ያንን ደግሞ አባቶቻችን ይዘው ዛሬ እግዚአብሔርን በእንዲህ አይነት መንገድ እናመሰግናለን፣ ያመሰግኑበታል። ቅዱስ ያሬድ በሶስት አይነት መንገድ እዝል፣ ግዕዝ፣ አራራይ የተባሉ ዜማዎችን ቅዱሳን መላእክት በወፍ ተመስለው ያቀበሉት እና ይሄንን ደግሞ እርሱ በተመስጦ ስርዓት ሰርቶ ሲዘምርበት ሲያገለግልበት የነበረውንና እጅግ ልብን የሚመስጥ የትም ዓለም የማታገኙትን ዜማ እንግዲህ ክቡር መምህራችን በደንብ አድርገው አዚመውልናል። እንግዲህ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን እንደዚህ ነች። ሁሉን ነገር በስርዓት በዜማ ቀምራ የምታከብራቸውን በዓላቶች ሁሉ እግዚአብሔርን የምታመሰግንበት፣ ምናልባት በሌላው ዓለም የሚገኙ በሀገራችንም የሚገኙ ከጥቂት ጊዜ በኋላ የመጡ መናፍቃን እግዚአብሔርን አታውቅም፣ ኢየሱስ ክርስቶስን አትሰብክም ይሉናል። ከብዙ ዓመታት በፊት የነበሩ እነ ቅዱስ ያሬድ እንኳን ኢየሱስ ክርስቶስን እንዴት አድርገው እንዳያመሰገኑት፣ እንዴት አድርገው ታላቅነቱን ጌትነቱን እንደተናገሩ አባታችን አሁን በዜማ አሰምተውናል። ስለዚህ ኦርቶዶክስ ተዋሕዶ ቅድስት ናት። እጅግ ግሩም የሆነ ምስጋናና አገልግሎት የሃይማኖት ስርዓት ያለባት እምነት ነች። እግዚአብሔር አምላካችን በሃይማኖታችን ጸንተን እግዚአብሔር እንድናመሰግን እርሱ ይርዳን። ክቡር መምህራችንም ለሰጡን ማብራሪያና ላዜሙልን ዜማ በቅዱስ ያሬድ አምላክ ስም አመሰግናለሁ።
እኔም ለንቁ ሚዲያ ታላቅ እድሜንና ጸጋ እንዲያድልልኝ በተሰጠኝ ጸጋ አመሰግናለሁ።
እግዚአብሔር ይስጥልኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።